ወይዘሮ ሮቤል ታደሰ በየካ ክፍለ ከተማ ወረዳ 12 ነዋሪ ስትሆን ትዳር እያላት ልጆቿን ትታ ነው በምሽት ከሌሎች ጎረቤቶቿ ጋር አካባቢዋን ስትጠብቅ ያገኘናት።
ትዳር አለኝ፣ ልጆች አሉኝ። የ5 ዓመትና የ6 ዓመት ልጆች አሉኝ። የራሴ ስራ አለኝ። አሁን እንደውም ክፍት ነው፣ ሰራተኞቼ አሉ። እኔ ግን ከመጀመሪያ ሀገር ይቀድማል ብዬ ነው ከስራዬም ከልጆቼም በፊት ያስቀደምኩት ሀገሬን፣ ሰፈሬን፣ ህዝቤን። አገር ሲኖር ነው ሁሉም ነገር። አገር ሲጠፋ፣ ህዝባችን ሲጎዳ፣ ሰፈራችን ሲደፈር ሁሉም ቀሪ ነው። ለዛ ነው ወስኜ ሁሉም ይቅር፣ ልጆቼም ስራዬም አገር ሰላም ሲሆን ወደፊት እሰራለሁ ብዬ ወስኜ ወደዚህ የወጣሁት።
በየካ ክፍለ ከተማ ወረዳ 10ና 12 ነዋሪዎቹ ተደራጅተው አካባቢያቸውን መጠበቅ ከመጀመራቸው በፊት ወንጀሎች ይፈጸሙ እንደነበርም ነግረውናል።
በጣም ወንጀል ይሰራ ነበረ። ከአንድ ሰዓት ጀምሮ በቃ ሌሊት ሙሉ ዘረፋ ነበር። ጫት፣ ሲጋራ የሚያጨሱ በየጨለማው ቆሞ በጣም የዱርዬ ሰፈር ነበረ በፊት ማለት ነው።
ብዙ ተደጋጋሚ ስርቆሽም ነበረ። እንደገና ደግሞ ዝርፊያም ነበረ። እስከ ድብደባ ድረስ ሁሉ ነበረ።
አንቆርጫ፣ መድኃኔዓለም፣ ጨለለቆ የሚባሉ ከኔ ጀርባ የሚታዩት አራት ቀጠናዎች አሉ። እነዚህ ቀጠናዎች ውስጥ ሰው ድብደባ አለ፣ ቅሚያ አለ፣ እስከ ህይወት ማጥፋትም ነበር።
ይህ ህዝባዊ ሰራዊት ተደራጅቶ ወደ ስራ ከገባ በኋላ የአካባቢው ነዋሪዎች እፎይታ እንዳገኙ ነው በጥበቃ ስራ ላይ የተሰማሩት እነ ወይዘሮ ሮቤልና የየወረዳዎቹ የሰላምና ጸጥታ ኃላፊዎች የሚናገሩት።
በቃ ሰፈሩ በጣም ሰላማዊ ሰፈር ሆኗል፣ በህዝባዊ ሰራዊታችን ማለት ነው።
አካባቢው ታየዋለህ፣ ወጣ ገባ ነው፣ ዳገታማ ቦታ ነው፣ ሰንሰለታማ ቦታ ላይ ነው ያለን። ይህን ግንዛቤ ይዞ ይሄ ህዝባዊ ኃይል ትልቅ አስተዋጽኦ አድርጎ በየቤቱ የሚደርሰው ችግር ብዙ ነበር። ያ ሁሉ ተወግዶ በህብረተሰቡ ላይም ተደማጭነትን አግኝተንበታል።
ህዝባዊ ሰራዊት ከተደራጀ በኋላ እነዚህ ወንጀሎች የሉ። ህዝባዊ በየ ብሎ በጣም በስነ ስርዓቱ በሙያም ጭምር ነው፣ በሙያም ጭምር ታግዞ የተደራጀ ስለሆነ በአሁኑ ሰዓት እነዛ ወንጀሎች አይታዩ።
ወንጀል መከላከል ተችሏል። ለወንጀል ስጋት ሊሆኑ የሚችሉ ጉዳዮችን ለይቶ ለፖሊስና አጠቃላይ ከሚመለከተው ከአስተዳደር አካላት ጋራ በመናበብ የእርምት እርምጃ እንዲወሰዱ፣ ስጋቶች እንዲቀንሱ ማድረግ ተችሏል ማለት ነው። ከዛ ውጪ በየቦታው የህገወጥ ጦር መሳሪያዎች ጥቆማ በመስጠት፣ ስጋት የሆኑ ጉዳዮችን ጥቆማ በመስጠት እርምጃ እንዲወሰድ ግብአት የሆኑበት ሁኔታ ነው ያለው ማለት ነው።
ህዝባዊ ሰራዊቱ በተለይም በወጣቶች የተዋቀረ በመሆኑና የፖሊስ አባሉ ድጋፍና ክትትል ጠንካራ በመሆኑ ውጤታማ ስራ መስራት ተችሏል ያሉት ደግሞ የኮተቤና አካባቢው የማህበረሰብ አቀፍ ፖሊስ ማስተባበሪያ ኃላፊው ኢንስፔክተር ብዙአየሁ ሞሲሳ ናቸው።
እንደ አገርም እንደ ከተማም እንደ ፖሊስ ተቋምም ትልቅ ውጤት ያገኘንበት፣ ህብረተሰቡና ፖሊስ የተገናኘበት፣ ህብረተሰቡና ፖሊስ በጋራ ለአንድ ዓላማ የቆመበት መሆኑን ያረጋገጥንበት። ከዚህ ባለፈ በየመንደሩ ሲፈጸሙ የነበሩ ወንጀሎች ነበሩ። ቤት ሰብሮ ስርቆት፣ ነፍስ ግድያ፣ ኪስ ስርቆት፣ ቅሚያ፣ የተለያዩ ወንጀሎች ሲፈጸሙ የነበረባቸው ቦታዎች ላይ ፖሊስ መድረስ የማይችል ቦታዎች ላይ በራሳቸው እየጠበቁ አካባቢውን ከስጋት ነፃ ያደረጉበት ሁኔታ ነው ያለው።
አካባቢን መጠበቅ የፖሊስ ስራ ብቻ ባለመሆኑና ህዝቡን በመሳተፉ ውጤት ማምጣት ተችሏል። ይህ ደግሞ በሁሉም አካባቢዎች መጠናከር ያለበትና ሁሉም ተሳትፎ እንዲያደርግም ጥሪ ቀርቧል።
ሰፈራችን ሀገራችን መጠበቅ አላማችን ነው። ስለዚህ ሁሉም ሰፈር ልክ እንደኛ ወጥቶ እንዲጠብቅ፣ ወንድ ሴት ሳይል ያመኛል፣ የልጆች እናት ነኝ ምናምን አይሰራም። ያው እዚህ ጋ ያሉት ተመልከት፣ ሁሉም ሰው ከኛ ይማር።
ያለፈውን ችግር ማውራት ሳይሆን የሚመጣውን ችግር መከላከል እንዳለብን እናቶች ለልጆቻቸው ማስረዳት አለባቸው። እናትና እህት መሰረት ከጣሉ አባት የውጩን ነገር ለማድረግ ከአባቶቻቸው፣ አባት በ60ና በ70 ዓመቱ ልጁን እየጠበቀ ነው። ልጆች አባቴ እኔን ሲጠብቅ እኔ ወጥቼ ድርሻዬን ላበርክት ብሎ ተተኪ ኃይል መሆን መቻል አለበት።
ወጣቱ አሁንም ቢሆን እኛ እጅ ለእጅ ተያይዘናል። የእኛን እጅ ለእጅ መያያዝ አይቶ የእኛን ፈለግ ተከትሎ በአዲስ አበባ ውስጥ የሚሆን በክልል ያሉ ወጣት ለሰላም ዘብ ይቁም ነው የምለው።
ለመኖር ለሁሉም ነገር ሰላም ነው የሚያስፈልግም ማለት ነው። ተፎካካሪ ፓርቲዎችም ሌሎችም ማንኛውም የሰው ልጅ ለሰላም ዘብ መቆም መቻል አለበት።
በየካ ክፍለ ከተማ ምልከታ ባደረግንባቸው ወረዳዎች የሚገኙ የህዝባዊ ሰራዊት አባላት ከጸጥታ ስራው ባሻገር በተለያዩ የማህበራዊ ተግባራት ተሳታፊ እንደሆኑና አራተኛው ዙር የአረንጓዴ አሻራ መርሃ ግብርም አሻራቸውን ለማሳረፍ ቅድመ ዝግጅቶቻቸውን ማጠናቀቃቸውን ለማወቅ ተችሏል።